Pixelverse airdrop ትናንትና ማለትም July 18 ላይ እንዳሉት list አድርገውታል። አሁን ባለው ሁኔታ የተለያዩ exchange platform ኦች ላይ እየተሸጠና እየተገዛ ይገኛል። ከነዚህ ለምሳሌ እንደ Bybit፣ Gate.io፣ Bitget እና ሌሎች ሁለት ትላልቅ exchange platform ኦች ላይ እየተሸጠ ይገኛል። ለምሳሌ እዚህ ጋር ብትመለከቱ Bybit ላይ ነው እንደምታዩት፣ እዚህ ጋር Bybit ላይ አሁን ባለበት ሁኔታ 0.082 USDT ነው እየተገዛ ያለው ማለት ነው። እየተሸጠ ያለበት ዋጋ እዚህ ጋ የምትመለከቱት ነው። ነገር ግን ለምሳሌ Gate.io ላይ፣ Bitget ላይ እንደዚሁም ሌሎች exchange platform ኦች ላይ ብትሄዱ ዋጋቸው የተለያየ ነው። እዚህ ጋ የምትመለከቱና እዛ ጋ የምትመለከቱት ተመሳሳይ ሊሆን ይችላል። ሊጨምርም ሊቀንስም ይችላል። Bybit ላይ ያለበት ዋጋ ደግሞ እዚህ ጋ የምትመለከቱት ነው። ስለዚህ ወደ Bybit እየገባችሁ ልክ እንደዚህ ዋጋውን check ማድረግ ትችላላችሁ። ሌሎችም ላይም እየገባችሁ ሌሎች exchange ኦች ላይም check ማድረግ ትችላላችሁ ማለት ነው። እና ዛሬ አንድ ጥያቄ አንስታችኋል አብዛኞቻችሁ Pixelverse የምትሰሩ ሰዎች። እና እንደሚታወቀው ትናንትና July 18 ላይ list ሲደረግ አብዛኛው የ Pixelverse user ኦች እንሸጣለን ብለው አስበዋል። ማለትም ወደ token ቀይረን እኛም ገበያ ላይ ያለንን coin አውጥተን መሸጥ እንችላለን ብለው እያሰቡ ነበር። ብዙዎቻችሁ ውስጥም እንደዚህ አይነት ጥያቄ አለ ብዬ አስባለሁ። ለምሳሌ አንዳንድ ሰው ዛሬ ገጠመኝ ልንገራችሁ። ለምሳሌ Bybit ላይ እዚህ ጋር እንደምታዩት 0.08 USDT እየተሸጠ ነው። ስለዚህ እኛስ እንዴት አድርገን ነው የምንሸጠው ብሎ አንድ ልጅ ጠይቆኛል። እና ይህ ማለት list ቢደረግም እኛ ግን መሸጥ አንችልም። ማለትም እኛ አሁን ላይ ባለው ሁኔታ ገና coin ኡን ያለን፣ ስለዚህ ገና ወደ token አልተቀየረም። አንድ airdrop ደግሞ መሸጥ የምንችለው ወደ token ከተቀየረ በኋላ ነው መሸጥ የምንችለው። ስለዚህም የሚሆን ምላሽ እነሱ ራሳቸው ሰጥተዋል። July 25 ላይ እኛ መሸጥ እንደምንችል ማለትም ወደ exchange ኦቹ ገብቶ እኛ መሸጥ እንደምንጀምር ተናግረው ጨርሰዋል። ስለዚህ እኛ አሁን ላይ መሸጥ አንችልም። July 25 እስኪደርስ ድረስ ባሉ ቀናቶች ውስጥ almost ከዛሬ ጀምሮ 6 ቀናት አለ በመሃል፣ በእነዚህ 6 ቀናቶች ውስጥ ያለንን coin ማሳደግ እንደዚሁም ደግሞ level ኣችንንም ካልጨረስን በቻልነው አቅም መጨረስ አለብን። እና ዛሬ ከዚህ ጋር የተያያዘ አንዳንድ መረጃዎችን እናነሳለን። በተጨማሪም ደግሞ እንዴት አድርገን በቀላሉ ከ wallet ኣችን ጋር ማገናኘት እንደምንችል አሳያችኋለሁ። ብዙዎቻችሁ wallet ስታገናኙ የተሸወዳችሁት ነገር አለ። እሱም በዛሬ ቪዲዮ ላይ የምንመለከት ይሆናል። እና ለዚህ ቻናል አዲስ ከሆናችሁ subscribe ካላደረጋችሁ subscribe በማድረግ ቤተሰቡ እንዳትረሱ፣ እንደዚሁም ሁላችሁም ይህን ቪዲዮ like አድርጋችሁ መጀመር እንዳትረሱ ማለት ነው። እና በመጀመሪያ የማሳያችሁ ወሳኝ ያልኩትን ነገር ነው። ይህ ምንድነው? Wallet connect ስታደርጉ ነው። Wallet connect የምታደርጉበት መንገድ በጣም ቀላል ቢሆንም ነገር ግን ብዙዎቻችሁ ከማይሆን wallet ጋር ነው እያገናኛችሁ ያላችሁ። ማገናኘት ያለባችሁ ከ Web3 ጋር ነው። ስለዚህ Web3 wallet የሆኑትን ነው ማገናኘት የምትችሉት። ይህን ለማድረግ wallet የምትሏን click ታደርጋላችሁ። ከዛ በመቀጠል እዚህ ጋር ልክ እንደዚህ የተለያዩ ሲያመጣላችሁ አብዛኞቻችሁ ልክ እንደ ሌሎቹ airdrop ኦች ከ Tonkeeper ጋር ወይም ደግሞ TON ከሚቀበሉ wallet ኦች ጋር ያገናኛችሁት፣ ያ ግን ትልቅ ስህተት ነው። ለምሳሌ እዚህ ጋር ማገናኘት ያለባችሁ ከ OKX ጋር ወይም ደግሞ ከ Bybit ጋር ብታገናኙ የተሻለ ነው። ምክንያቱም እነዚህ Web3 wallet ስለሆኑ ማለት ነው። እና እኔ ዛሬ ማሳያችሁ እንዴት ከ OKX ጋር ማገናኘት እንደምትችሉ ነው። ስለዚህ OKX ን click ታደርጋላችሁ። በመቀጠል እዚህ ጋር account አላችሁ ሲላችሁ "Yes, I have" የምትሏን አንድ ጊዜ click ታደርጋላችሁ። በመቀጠል እዚህ ጋር deposit address ኡ እንድታስገቡ ሲጠይቃችሁ በመጀመሪያ የምታደርጋላችሁ ወደ Play Store ኣችሁ ሄዳችሁ OKX ን application ስልካችሁ ላይ ትጭናላችሁ እና ወደ Play Store ኣችሁ ገብታችሁ OKX ብላችሁ search በምታደርጉበት ጊዜ ልክ እንደዚህ app ኡን ታገኛላችሁ። በመቀጠል app ኡን ስልካችሁ ላይ ከጫናችሁ በኋላ ስትከፍቱ እንደዚህ interface ያመጣላችኋል። በመቀጠል ከላይ exchange እና wallet የሚል option አለ። ስለዚህ እኛ wallet የምትሏን አንድ ጊዜ click ታደርጋላችሁ። Wallet የምትለዋን አንድ ጊዜ click ካደረጋችሁ በኋላ እንደምታዩት Web3 ነው። እኔ እዚህ ጋር እንደምታዩት account ከፍቻለሁ። ስለዚህ wallet የምትለዋን click እንዳደረጋችሁ ወዲያውኑ account create ያደርግላችኋል፣ wallet account። በመቀጠል deposit address ኡን እንዴት ነው የምታገኙት? Receive የምትል option አለች። እሷን አንድ ጊዜ click ታደርጋላችሁ። ከዛ በመቀጠል እዚህ ጋር የተለያዩ address ኦችን ያመጣላችኋል። ስለዚህ Pixelverse ደግሞ የሚፈልገው የ USDT ስለሆነ USDT የምትለዋን አንድ ጊዜ click ታደርጋላችሁ። በመቀጠል መጀመሪያ ላይ Ethereum የምትል option አለች። እሷን click በምታደርጉበት ጊዜ እዚህ ጋር ልክ እንደዚህ deposit address ኡን ያመጣላችኋል። በመቀጠል እዚህ ጋር የ copy icon አለች። እሷን click አድርጋችሁ ኮፒ ታደርጋላችሁ። ኮፒ ካደረጋችሁ በኋላ ቀጥታ ወደ Pixelverse ቦታችሁ ገብታችሁ እዚህ ጋር wallet የምታስገቡበት box አለ። ኮፒ ያደረጋችሁትን address ልክ እንዲህ ታስገባላችሁ። በመቀጠል ከታች made it የምትለዋን click በምታደርጉበት ጊዜ ትንሽ server ኡ ያስቸግራል። ያው እየደጋገማችሁ የሞከራችሁ ከጨረሳችሁ በኋላ ልክ እንደዚህ ወዲያውኑ connect ያደርግላችኋል እና በዚህ መንገድ በቀላሉ ከ OKX ጋር ወይም ደግሞ ከፈለጋችሁም ከ Bybit ጋር ማገናኘት ትችላላችሁ። ከ Bybit ጋር ደግሞ ለማገናኘት ከፈለጋችሁ Bybit የሚለውን option ከመረጣችሁ በኋላ ቀጥታ ወደ Bybit application ትገባላችሁ። ያው Bybit ንም ከ Play Store ላይ download ማድረግ ትችላላችሁ ማለት ነው። እና ቀጥታ ወደ Bybit application ኣችሁ ከገባችሁ በኋላ ከላይ እንደምታዩት እሱም በተመሳሳይ exchange እና Web3 የሚል option አለ። ስለዚህ እናንተ Web3 የምትለዋን አንድ ጊዜ click ታደርጋላችሁ። በመቀጠል እዚህ ጋር wallet create እንድታደርጉ ይጠይቃችኋል። ከዛ እናንተ create የምትለዋን ትጫናላችሁ። ከዛውን በድጋሚ create የሚለውን ትጫናላችሁ። በመቀጠል እዚህ ጋር password እንድታስገቡ ይጠይቃችኋል። ስለዚህ password ታስገባላችሁ። አስገብታችሁ ከጨረሳችሁ በኋላ confirm የምትለዋን በምትጫኑበት ጊዜ በቀላሉ wallet create ያደርግላችኋል ማለት ነው።
በመቀጠል ያው backup እንድትይዙ ይጠይቃችኋል። ስለዚህ backup የምትለዋን ትጫናላችሁ። በመቀጠል እዚህ ጋር manual አለ። እሱን ከተመለከታችሁ በኋላ ከታች manual wallet backup የምትለዋን click ታደርጋላችሁ። በመቀጠል እዚህ ጋር password ኣችሁን እንድታስገቡ ይጠይቃችኋል። ልክ እንደዚህ password ኣችሁን ካስገባችሁ በኋላ confirm ትላላችሁ። ከዛ መቅጠል ፍቃድ ሲጠይቃችሁ allow allow እያላችሁ ትፈቅዳላችሁ። በመቀጠል እዚህ ጋር አንዳንድ ነገሮች ያመጣላችኋል። እዚች ጋር phrase ያመጣላችኋል። ከዚህ ቀደም wallet ላይ phrase ኦች ወሳኝ እንደሆኑ ነግሬያችኋለሁ። ስለዚህ ይህንን phrase screenshot አንስታችሁ ወይም ደግሞ የሆነ ቦታ ላይ ጻፍ ጻፍ አድርጋችሁ ታስቀምጣላችሁ። ምክንያቱም በየጊዜው ስለሚጠይቃችሁ ማለት ነው። ልክ እንደዚህ screenshot አንስታችሁ ወይም ደግሞ ጽፋችሁ ካስቀምጣችሁ በኋላ ከታች ያለችዋን backup completed የምትሏን አንድ ጊዜ click ታደርጋላችሁ። ከዛ በመቀጠል እዚህ ጋር ይጠይቃችኋል phrase ኡን፣ የትኛው phrase ስንተኛው ቁጥር ላይ ያለው የሚለው ነገር ሲጠይቃችሁ ከጻፋችሁበት ወይም ደግሞ screenshot ካነሳችሁበት ቦታ ላይ ታያላችሁ። እንደዚህ በትክክል ካስገባችሁ በኋላ verify የምትሏን አንድ ጊዜ click ታደርጋላችሁ። በመቀጠል ልክ እንደዚህ ሲያመጣላችሁ explore now የሚለውን ስትጫኑ በምታዩት መልኩ wallet ላይ ሌሎች ኦፕሽኖች ይከፍቱላችኋል። Deposit፣ send፣ scan እና history የምትሉ እንደዚሁም የተለያዩ አንዳንድ tool ኦች ይከፈትላችኋል። አሁን wallet ኣችንን create አድርገን ጨርሰናል። በመቀጠል የ Bybit deposit address ኣችንን ለማግኘት deposit የምትሏን ትጫናላችሁ። ከዛ መቀጠል ልክ እንደዚህ ያመጣላችኋል። ልክ ቅድም OKX ላይ እንዳሳያችሁ ምንም የተለየ ነገር የለውም። USDT የምትሏን ትጫናላችሁ። ከዛ መቀጠል ራሱ የ Ethereum ን ልክ እንደዚህ ሲያመጣላችሁ address copy address የምትሏን ትጫናላችሁ። ከዛ በመቀጠል ቀጥታ ወደ Pixelverse bot ኣችሁ ትገባላችሁ ማለት ነው። ከዛ በመቀጠል ያው Bybit ን ከመረጣችሁ በኋላ ልክ እንደ ቀደሙ ይጠይቃችኋል። እዚህ ጋር deposit address፣ ከዛ አሁን ኮፒ ያደረጋችሁትን እዚህ ጋር በማስገባት ደግሞ በቀላሉ ከ Bybit ኣችሁ ጋር ማገናኘት ትችላላችሁ ማለት ነው። ስለዚህ ተመልካቾቼ፣ አሁን ባሳያችሁ መንገድ Web3 ከሚቀበሉ wallet ኦች ጋር በዚህ መንገድ ማገናኘት ትችላላችሁ። ከዚህም በተጨማሪ ደግሞ dashboard ላይ የሚሄዳችሁ connect የምታደርጉት dashboard ኣችሁንም የምታገናኙበትን wallet ከዚህ ጋር የግድ መመሳሰል አለበት። ለምሳሌ እዚህ ላይ ከ Bybit ጋር ካገናኛችሁ dashboard ላይ የሚሄዳችሁ ከ Bybit ጋር ማገናኘት ትችላላችሁ። ሌሎች ነገሮች እንዳላሳያችሁ፣ እንደሚታወቀው ላይ ልክ እንደዚህ ምንም ነገር እየሰራ አይደለም። Pixelverse bot ኡ አሁን ራሱ እንደምታዩት ገብቼ ስመለስ እዚህ ጋር ያሉትን ነገሮች አጥፍቶብኛል። ምንም እየሰራልኝ አይደለም። ስለዚህ እነዚህ ነገሮች በደንብ ማስተካከል አለባችሁ። እና Pixelverse ኣችን ወደ token የሚቀየርበትና የምንሸጥበት ቀን July 25 እንደሆነ ጠቅሼላችኋለሁ። እነሱም official ሆነ ቴሌግራም ቻናላቸውና እንደዚሁም ትዊተር page ኣቸው ላይ ተናግረዋል። ስለዚህ ያ ቀን እስከሚደርስ ባለው ጊዜ ውስጥ እናንተ በደንብ level ኣችሁንም ጨርሱ። ደግሞ እዚህ ጋር አንድ ማሳሰቢያ ነገር ልንገራችሁ። የኔ level እዚህ ጋር 5 ነው። ያው ምንም እየሰራ ስላልሆነ server ኡ አንድ ብሎ የቀረው። ነገር ግን እዚህ ጋር level ኣችሁ 0 የሆነ ካለ በፍጥነት መስራት ጀምሩ። ምክንያቱም 0 level ያሉ ሰዎችን እንደ እንትኖች እንደ scammer ኦች እያዩ ስለሆነ ban ያደርጋችሁና ምንም አይነት ብር ላታገኙ ወይም ደግሞ የእናንተ account ምንም ጥቅም እንደሌለው ሊደረግ ይችላል። ስለዚህ በቻላችሁት አቅም level ኣችሁ በደንብ አሳድጉ። ከዚህም በተጨማሪ ደግሞ dashboard ላይም ያሉትን task ኦች በቻላችሁት አቅም ስሯቸው። እነሱ እንደተናገሩት ከሆነ ካሉት user ኦች ማለትም Pixelverse ተጠቃሚዎች ወደ 70 ሚሊዮን የሚጠጋው dashboard ላይ register ያደረገ ሲሆን ወደ 15 ሚሊዮን የሚጠጋው ደግሞ daily active ነው፣ ማለትም bot ላይ ብቻ active እንደሆነ ተናግረዋል ማለት ነው። ስለዚህ በደንብ level ኣችሁንም አሳድጉ።
ስለዚህ እነዚህን ካደረጋችሁ አሪፍ ሆነ token ታገኛላችሁ ማለት ነው። እና በቀጣይ በሌሎች ቪዲዮ እስከምንገናኝ ይመቻችሁ።